ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦቼ፣ እንደምን አላችሁ? እንደምን ሰነበታችሁ? ለጋት ሚዲያ ክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል በሰላም አደረሰን አደረሳችሁ ማለት እፈልጋለሁ። አንድም ወደ እናንተ የመጣሁት እንኳን አደረሳችሁ ሳልላችሁ ዘገየ ብዬ ነው። ያው just ቅዳሜ ዕለት of course አግኝቻችሁ ነበር። ስለ ቅዳም ስዑር፣ ስለተሻረችው ቅዳሜና በሌሎች ጉዳይ አውርተን ነበር። ከዛ እሁድ ትንሣኤ በዓል ተከበረ። እኔ ጋ በጣም ቆንጆ ነበር በዓሉ። ትናንትም ሰኞ ነው፣ ዛሬ እንግዲህ ማክሰኞ ነው። ይሄ ነገር ከዘገየ ሰላም ሳልላችሁ እንዳያልፍ ብዬ ነው። አንድ በጎንደር በጣም የምወደው አባባል አለ። አንድ ቀን መቅረት ዓመት ያስደብቃል ይላሉ። ሰው ለምሳሌ አንድ ሰው የሆነ ችግር ቢገጥመው፣ መከራ ቢገጥመው ወይ ቢወልድ፣ የሆነ ደስታ ቢያጋጥመው ሄዶ ደስታውን እንኳን ደስ አለህ አለማለት፣ ችግሩንም ደግሞ ከዚህ ችግር ለመውጣት ያብቃህ አለማለት አንድ ቀን መቅረት ዓመት ያስደብቃል ይላሉ። እና እኔም እንዴ አንድ ቀን ቀርቼ እንኳን አደረሳችሁ ሳልላችሁ ብዬ ነው የመጣሁት። እንኳን አደረሳችሁ። በዓሉ ይቀጥላል እስከ በዓለ 50፣ እስከ ጰራቅሊጦስ፣ እስከ ዳግማዊ ትንሣኤ ድረስ ይቀጥላል አከባበሩ። እና ቀጣይ ነገም ብመጣ እንኳን አደረሳችሁ እያልኩ ነው የምቀጥለው። እንኳን አደረሳችሁ። መልካም በዓል ይሁንላችሁ። በእኔ በኩል መልካም በዓል ነበረ። ተከታያችን እየጨመረ ነው። ሁልጊዜ እንደምንለው ተከታያችን እየጨመረ ነው። ማህበራችን እየጨመረ ነው። Like አድርጉ፣ subscribe እናንተም አድርጉ፣ ያላደረጉት እንዲያደርጉ አድርጉ፣ አስተያየታችሁን ስጡ። አመሰግናለሁ። የሚሰጡ አስተያየቶችን እኔ ሁሉንም አስተያየት አያለሁ። በእውነት ነው የምላችሁ። ሁሉንም አስተያየት እመለከታለሁ፣ አነባለሁ፣ ራሴን ለማሻሻል እወስዳለሁኝ። ጭራሽ ብዙ ሰዎች ደግሞ ለእኔ አስተያየት ላይ አላስፈላጊ ነገር ሲባል የምትከራከሩልኝ ሰዎች አላችሁ። እናንተንም አመሰግናለሁ። ግን ዞሮ ዞሮ ሰዎች አንዳንድ ጊዜ የተለያየ አመለካከት ሰው ይይዛል። ያ አመለካከት ይጠቅመዋል፣ ይጎዳዋል የሚለው እኔ ብዙም እንደኔ እምነት በምን መሰረት ነው አስተያየቱን የያዝነው የሚለው ይወስነዋል። በስማ በለው ከሆነ I think ምንም አድርገን የሰውን አስተሳሰብ ልንቀይረው አንችልም። አይ የለም ጌትነትን አውቀዋለሁኝ የሚል ሰው ካለ ግን I think ብዙም challenge ያለበት ሰው አይመስለኝም። እኔ ጋ ሀሳብ ይኖረኛል። ሀሳቤን ለማስረዳት ምንም ችግር የሌለብኝ ሰው ነኝ። እኔ ሀሳቤን አስረዳለሁኝ። በተመቸም ባልተመቸም ሁኔታ የማስረዳ ሰው ነኝ። እና ስለምትከራከሩልኝ፣ ስለ እኔ ስለምትቆሙ እጅግ በጣም አድርጌ አመሰግናለሁ። ብዙ ወዳጆቼ፣ ብዙ የሚዲያችን ቤተሰቦች እየተደገፍኩ ነው። እውነቴን ነው። በጣም በጣም ድጋፍ እያገኘሁ ነው። እናንተም የ Super Thanks ድጋፋችሁ ተጠናክሮ ይቀጥል። ከዛ ውጭ ግን ዛሬ ራሱ ያው እንግዲህ ስማቸውን አላስፈቀድኳቸውም እንጂ ዛሬ ራሱ ጠቀም ያለ የገንዘብ ድጋፍ ተደርጎልኛል። ለመምህር ብዙ ነው ብር። ከዛ ባለፈ ብዙ ብዙ ነገሮች አሉ። Anyways በጣም ነው የማመሰግነው። እና እንዲሁ በዚሁ እንኳን አደረሳችሁ ብያችሁ ሳበቃ አንድ በጣም የገረመኝ ነገር አለ። በእንትን ሁልጊዜ በእኛ ስላችሁ እንዲሁ በእኔ በማስተምራቸው ኮርሶች እዚህ leadership ላይ፣ change management ላይ አንዳንድ የሚገርሙ ነገሮች አሉ። ይሄ uncanny relationship የሚባሉ እንቆቅልሽ፣ enigma፣ ግርም የሚሉ ነገሮች አሉ። እና አንዱ ግርም ከሚሉ ነገሮች ፖለቲከኞች የእኛም ሀገር በሌሎችም ሀገራት ነው የምላችሁ፣ ካፒታሊስቱን አሜሪካ መር ኢምፔሪያሊስትን እንታገላለን፣ ካፒታሊስቱን እንታገላለን፣ እናፈርሰዋለን ምናምን ያለው ሁሉ መጨረሻ ላይ ወደ አሜሪካ ይሰደዳል።
ይሸሻል ወይም ያፈገፍጋል? እና ዛሬ እንዲያው በረከት ስምኦን ሸሸ ወይስ አፈገፈገ ብለን እንወያያለን። ያው ርዕሱን እንኳን አደረሳችሁ ነው በዋናነት። ግን ትናንት ማታ ሚዲያ መጥቀስ አያስፈልግም ብለናል በ editorial ፖሊሲያችን። እኛ editorial policy አዘጋጅተናል እንደምታውቁት። አንደኛው እውቀትና አስተሳሰብ እናካፈላለን፣ ለኢትዮጵያ የሚጠቅም በሚጠቅሙ ጉዳዮች ላይ እንዘልቃለን። ከዛ ባለፈ ደግሞ የጋት ሚዲያን ቀጣይነትና ዘላቂነት የሚያረጋግጡ ስራዎች እንሰራለን ብለናል። So በዚህ ሂደት ትናንት ማታ አንድ ሚዲያ ምን አለ? በረከት ስምኦን ኤርፖርት ላይ በጣም ከተንገላቱ በኋላ፣ አስቀድሞ ቢሄዱም ከተንገላቱ በኋላ አለ፣ ተንገላቱ አለ። እንዴት ለምን ሊንገላታ ይችላል? ይሄ ሰውዬ ጀርመን ሂዶ እንዲታከም መንግስት ጥረት አድርጓል። አንደኛ በረከት ስምኦን ማለት በረከት ስምኦን በኢትዮጵያ ፖለቲካ specially በኢህአዴግ ዘመን የሚታወቅ ሰው ነው። ይሄ controversial ነው። በጥሩም ተነስቷል፣ በመጥፎም ተነስቷል። በረከት ስምኦን ይሰቀል ይቃጠል ምናምን ሲሉ የነበሩ ሰዎች አሉ። እኔ ባህር ዳር ቁጭ ብዬ ስለ በረከት ያልኩት አለ እና በረከት ስምኦን በህግ አግባብ ይዳኝ ብያለሁ እኔ። እና እንደዛ በማለቴ I think ብትገቡ አሁንም ታገኙታላችሁ። በረከት ስምኦን በህግ አግባብ ይዳኝ አለ ምናምን ተብሎ ከሌላ ጋር እንደዚህ associate ሲደረግ ነበር። Whatever ግን whatever ትናንት በረከት ስምኦን ተወግሮ ካልሞተ ያሉ ሰዎች ከዛ አሁን ተሰደደ፣ መርህ አልባነት፣ የፖለቲካ መርህ አልባነት፣ ተሰደደ፣ ጥገኝነት ሊጠይቅ ነው። ጥገኝነት ሊጠይቅ ብቻ አይደለም፣ ተንገላታ ኤርፖርት ውስጥ። ከዛ እኔ እንዴ እንዴት ሊሆናል ብዬ ሰዎች ጠየቅኩ። ሰዎችን እንዴ ኤርፖርት የማውቀው ሰው ነበርና ተንገላቷል ወይ ምናምን። No, no, no፣ በፍጹም በረከት ስምኦን አልተንገላታም። ልክ በ normal gate ኦች አሉ እንደምታውቁት እንግዲህ ኤርፖርት ስትሄዱ VIP gate አለ እና ደግሞ ይሄ ሰው አልኩኝ normal gate ኦች አሉ እና በ normal gate መጣ። ምንም የሆነው ነገር የለም። Counter ላይ ያጋጠመው ነገር የለም እና በሰላም ነው የተስተናገደው። ውሸት ነው ምናምን አለኝ። ዞሮ ነው ለእኔ ይሄ uncanny የሚባለው ግርም የሚለኝ ሁሌ እንቆቅልሻዊ ግንኙነቱ ማርክሲስት ነን አብዮታዊ ነን ያሉ ሰዎች እንታገላለን፣ የካፒታሊስትን ኢምፔሪያሊስትን እንታገለዋለን፣ በእኛ መቃብር ላይ ነው። ለምሳሌ እነ በረከት መሬት መሸጥ መለወጥ በእኛ መቃብር ላይ ነው ብለው ሲምሉ ሲገዘቱ የነበሩት እንግዲህ ሸሸ ወይስ አፈገፈገ? ታስታውሳላችሁ? ታህሳስ፣ ቆይ እኔ check እያረኩኝ ነበረ እና መብራት መሰለኝ እንትን የሚለው እና ከታህሳስ ምንድን ነው ባካችሁ የህዳር ታህሳስ ወር የሚል ህዳር ታህሳስ የሚል ይሄ አዲስ ራዕይ አንድ ርዕስ አውጥቶ ነበር የምታስታውስ ከነበረ ኒዮሊበራሊዝም ሸሸ ወይስ አፈገፈገ የሚል። እንዲያውም ብዙ ጊዜ ራሱ ጸሐፊው አቶ በረከት ስምኦን ናቸው ተብሎ ይነገራል። እንግዲህ አባይ ፀሐዬ የጻፈው በረከት ስምኦን እንግዲህ ጸሐፊው ማን እንደሆኑ የራሱ ጉዳይ ሆኖ እና በወቅቱ የምታስታውሱ ከነበረ ማህበራዊ ሚዲያ ላይ ያላችሁ ሰዎች በጣም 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 ብዙ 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 በቃ ሸሸ ወይስ አፈገፈገ ምናምን ይባል ነበር እና እንዲያውም እኔ የት እንደሄደ አላውቅም። ዘውድ አለም ታደሰ የት ነው የሄደው? ማህበራዊ ሚዲያ ላይ በጣም አስተማሪ እና ደግሞ በፈገግታ ምንድን ነው እያዋዛ የሚያስተምር ጽሁፎችን ይጽፍ ነበር ማህበራዊ ሚዲያ ላይ። እና እኔ print አድርጌ ሁሉ ያስቀመጥኩት ይመስለኛል በወቅቱ የት እና ምንድን ነው እነ ብርቄ ተወያዩ ነበር የሚል ይመስለኛል ዘውድ አለም ታደሰ የጻፈው። እነ ብርቄ ተወያዩ፣ እነ የሆኑ ክፍለ ከተማ ላይ ያሉ እነ ብርቄ ኒዮሊበራሊዝም ሸሸ ወይስ አፈገፈገ በሚለው ጉዳይ ላይ ተወያዩ ብሎ በ humor፣ ይሄ በቀልድ ነው የሚዘጋው። እና ለነብርቄ አብዮታዊ ዲሞክራሲ፣ ኒዮሊበራሊዝም ቢሸሽ ወይም ቢያፈገፍግ ቀርቶ ጨርቁን ይዞስ ቢጠፋ ምን አገባቸው ይላል። እና በረከት ስምኦን እንኳን መሸሽ ማፈግፈግ ጥገኝነት መጠየቅ ቀርቶ ጨርቁን ተሸክሞ ቢጠፋ ምን አገባኝ? I'm serious፣ እኔ ምን አገባኝ ማለት from the political points of view በረከት ስምኦን ላመነበት አመንኩበት ለሚለው ታግሏል፣ whatever አታግሏል፣ ውጤት አምጥቷል ወይ በኢትዮጵያ ስርዓት? እኔ ህወሓትን የምጠላው ኢህአዲግን የምወቅሰው ሁለቱም እነሱ ራሳቸው ደርግን የድህነት ዘበኛ ነው ብለው ነበር የሚከሱት። ህወሓት ግን ዋና የድህነት ዘበኛና የኢትዮጵያ ደመኛ ጠላቶች ቅጥረኛ ስለሆነ ነው የምጠላው። ከጠላ ነው በዚህ መንፈስ እንጥላው። ኢትዮጵያ ሀብቷን ተፈጥሮ ጸጋዋን እንዳትጠቀም እንዳትበለጽግ በቅጥረኝነት በተለላቂነት በወዶ ገብነት ያገለገለ ፓርቲ ስለሆነ ነው። እኔ ስርዓትን በዛ sense ነው የማየው። ከዛ ውጭ በረከት ስምኦን አሁን ወርደን የአማራ ጠላት ነው፣ አማራን እንዲያድርጎ ወዘተረፈ ሲባል ነው የኖረው። በዛ ልክ አንተ ጌትነት በረከትን እንዴት ነው የምትረዳው? ሌላ ጉዳይ ነው። በረከት ስምኦን ብቻውን ወንጀለኛ አይደለም፣ ብቻውን ጻድቅ አይደለም። አማራ ክልል ላይ በጥረት ሙስና ምናምን እንደዚህ ተብሎ 6 ዓመት ታስሯል። ያ ዞሮ ዞሮ በፍርድ ቤት ያለቀ በፍርድ ቤት ተረጋግጦ በተፈረደበት ጉዳይ ምንም ማለት አልችልም። እኔ ዛሬ አይደለም እንደዛ ምለው፣ ያኔም ቢሆን ዝም ብሎ በሞቅታ በሆይ ሆይታ ያ ሆይ ሆይታ ዛሬ የሚወለደው ያመጣው ነገር አለ እና በዛ ተጠያቂ ሆኖበታል። ብዙም አብሮ ከተጠየቀ መጠየቅ ያለበት ሊኖር ይገባል። ከዛ ውጭ ደግሞ ብቻውን በረከት የሚባል አንድ ሰው ወይ ታደሰ ካሳ ጥንቅሹ የሚባል ሰው ክልሉን ሲያሾሩት ከነበረ ተጠያቂነትስ እንዴት ብቻውን አይነት የሚል ነገር ጽፌ ነበርና በዛ በቃ ስቀለው ውገረው የተባልኩትን አስታውሳለሁ። 9ኛ ፖሊስ ጣቢያ ነበር በረከት የታሰረው እና ከዛ መውጣት አለበት ምናምን አውጥተን እንወግረዋለን ምናምን የሚል ሰው ሁሉ ነበር። Anyways እኔ በጣም uncanny relationship የሚሆንብኝ የሚገርመኝ ነው የምላቸው የግራ ዘመም ኃይሎች የሚባሉ leftist ምን ብለው ነው የሚያምኑት? ኢኮኖሚያዊ የበላይነት ያለው መደብ ይላሉ። ኢኮኖሚያዊ የበላይነት ያለው መደብ ፖለቲካዊ ድርጅት ሲሆን ዓላማውና ተግባሩን በአንድ ህብረተሰብ ውስጥ ያለውን ስርዓት ለማስጠበቅና ለማጠናከር የሌሎች መደቦችን ተቃውሞና አሻፈረኝ ባይነት ለማፈን የሚያገለግል የመጨቆኛ መሳሪያ ነው ይላሉ መንግስት። So ለግራ ዘመም ኃይሎች መንግስት ማለት አንድ ኢኮኖሚያዊ የበላይነት ያለው፣ ለምሳሌ በፊውዳሊዝሙ ዘመን መሬትንና means of production የማምረቻ ኃይሎችን የተቆጣጠረው በፊውዳሊዝሙ ዘመን መሬት ነው። እሱን የተቆጣጠረው ኃይል መንግስት ሲመሰርትና ያንን በእጁ የያዘውን የተቆጣጠረውን ጉዳይ continuity ለማራዘም ሲጠቀምበት መንግስት ሆነ ይላሉ። በካፒታሊዝም ደግሞ እንቀርታ በካፒታሊዝም ስርዓተ ማህበር ደግሞ ካፒታሊስቱ አሁንም የማምረቻ ኃይሎች ደግሞ በካፒታሊስት ስልተ ምርት ላይ capitalist system ላይ በፊውዳሊዝም ስልተ ምርት መሬት ነው ዋናው means of production ኑ ወይንም በቀይ ሀብት ምንጭ፣ whereas በካፒታሊስት ስልተ ምርት ደግሞ ከመሬት ባሻገር እንግዲህ የቡርዣው ስርዓት ከመሬት አንድ እግሩን መሬት ላይ ነቅሎ ሌሎችን ወደ ሸቀጥ ንግድ ወደ ፋብሪካዎች ይገባል። በካፒታሊስት ሲሆን ግን መሬት የፋብሪካዎቹ መቆሚያ፣ የህንፃዎቹ ማረፊያ፣ የመሰረተ ልማቶች መተላለፊያ ካልሆነ በቀር more or less መሬት ላይ dependent መሆኑ ይቀራል። ከዛ ይልቅ ፈጣን ትራንስፖርቱ፣ የቴሌኮም service ኡ፣ ቴክኖሎጂው፣ ማምረቻው፣ ማሽኑ፣ service ኡ እነዚህ የሀብት ምንጮች ይሆናሉ። So እነዚህን የተቆጣጠረ አካል ባለሀብቱ ማለት ነው። እነዚህን የተቆጣጠረ መንግስት ሲያቋቁም ለምን ለሀብቱ ለጥቅሙ እንዲቆሙለት፣ ጥብቅና እንዲቆሙለት፣ ከዛ ምን ሆኖ ያገለግላል? የመጨቆኛ ማንን? The haves will oppress the have nots ወይንም the haves use government as means of exploitation for the have nots ያንን ይጠቀሙበታል ይሉና ትግላችን ይላል። ከዛ ግራ ዘመም ኃይሎች ተበዝባዡን፣ ጭቁኙን፣ ጭቁኑን በዋናነትም ወዛደሩን እንዲሁም እነዚህ petty bourgeois የሚባሉት ምናልባት ጥቃቅን የሆኑትን መደባዊ ንክኪያቸው ዝቅ ያለ የሆኑትንና ከምሁራን መደብም እነዚህ intelligentsia ዎችንም አብዮታዊ ምሁራን ይሏቸዋል። እነሱን ተጠቅመን ወዛደሩ የበላይነት የሆነበት በእኛ ሀገር ደግሞ ገበሬው የበላይነት የሆነበትን ስርዓት እንገነባለን። በዚህ ሂደት መሬት የሰፊው ሕዝብ ይሆናል፣ ወደ ካፒታሊስቱ አይዞርም። መሬት በመቃብራችን ላይ ይሸጥ ይለወጣል ወይን አይለወጥም። በመቃብራችን ማለት እኛ ካለን የሚሉ ሰዎች የሚሉ ታጋይና ታጋዮች ህላዌ ዮሴፍ በለው፣ ጀቤሳ ጌታቸው ያሬድ የኢህዴን ሊቀመንበር የነበረው ራሱ ታምራት ላይኔ መላ አጠቃላይ ከህወሓት ሰዎችም መዳረሻቸው ቅልጥ ያለው ካፒታሊስት ወደሆነው ሀገር ቅልጥ ወዳለው የመዘጋጃ ቤት ውሃ እንኳን ለሽያጭ መቅረብ መቻል አለበት። Subsidy የሚባል የለም። ሊብራሊዝም ነው፣ ኒዮሊበራሊዝም ነው። የመንግስት ሚና በገበያው ውስጥ የዘበኝነት ሚና መሆን መቻል አለበት። ማለት ዘበኝነት ማለት like referee፣ ልክ የእግር ኳስ ዳኛ አረንጓዴ የለም ቢጫና ቀይ ይይዛል። ቀይ ለሚሰጠው ቀይ ይሰጣል፣ ከዛ ቢጫ ይሰጣል እንጂ ኳስ አይይዝም፣ ኳስ አይመታም። ድንገት አጋጣሚ ኳስ ቢነካና in favor of ለሌላው ቢሆንስ ምን መሆን መቻል አለበት? To that extent የእግር ኳስ ላይ እንትን መረዳቱ የለኝም እና ይህንን ወደሚለው ሀብት በሙሉ በግል መያዝ መቻል አለበት። የመንግስት ሚና አዳዲስ ሀብት መፍጠር በሀገር ውስጥም በውጭም እንጂ በመንግስትም ይሁን በ public ሀብት መያዝ የለበትም ወደሚል ጭልጥ ወዳለው ካፒታሊስት ሀገር መሸሻቸው፣ መሰደዳቸው ወይንም ማፈግፈጋቸው uncanny relationship ነው። እንዲሁ በቃ እንቆቅልሽ ነው፣ የሚገርመኝ ነው። ከዛ በዘለለ I think እኔ በረከት ስምኦን አረ ነው በረከት ስምኦን ብዙ ሊሸሽ ነው፣ ጥገኝነት ሊጠይቅ ነው ምናምን ከዚህ ተንገላቷል ሲወጣ ፍጹም እኔ የተነገረኝ ነው የምነግራችሁ። በነገራችን ላይ እዛ ኤርፖርት የሚሰራ ወዳጅ አለ። እንዴት ነው ምናምን no አጋጣሚ ላይ I was encounter መጣ። በ normal gate ነው የመጣው፣ በ VIP gate አይደለም። መጣ፣ ምንም ችግር አልነበረበትም። ማንም የተከታተለው የለም። በሰላም ነው የሄደው። የተንገላታው ነገር የለም እና የ6 ወር ነው እንትኑ ቪዛ የ6 ወር ነው የተሰጠው እና ከ6 ወር በኋላ ሊመጣ ይችላል። እንግዲህ ያልቃል። Whatever ግን 6 ወር የሚሆን አይሆን ባለቤቱ ጥገኝነት እንደጠየቀች ከዚህ በፊት የሆነ ቦታ አንብቤያለሁ። ሰው ባለቤቱ ጥገኝነት ከጠየቀች በረከት ስምኦን ድጋሚ ጥገኝነት የሚጠይቅበት ምንም አይነት ground የለም። ትልቁ ነገር ግን ከዚህ በፊትም በረከት ሲናገር የነበረው አለ፣ የሚመጣ ይመስለኛል። ዞሮ ዞሮ ግን መጣ ቀረ የበረከት ስምኦን በኢትዮጵያ ፖለቲካ የሚኖረው አንድምታ በረከት አማራን አሰድዷል፣ በረከት ኢትዮጵያን አቆርቁዟል ሲል የነበረ ሰው የበረከት ደጋፊ የሆነበት ተንገላታ ብሎ ሊከስ የሞከረበት ምስጢሩን እንቆቅልሹ አልገባኝም። ያው የኢትዮጵያ ፖለቲካ እንደምታውቁት ፍየል ወዲያ ቅዝምዝም ወዲህ እንዲሉ አይነት ነገር ነው። እና አጠቃላይ ይህን ለማለት ነው የምፈልገው። እና በረከት ሸሸ ወይስ አፈገፈገ? I think እንግዲህ እሱን ማየት ነው የሚሆነው። ግን ለእኔ uncanny ነው በጣም። በቃ ልማታዊ መንግስት ነኝ፣ አብዮታዊ ዲሞክራሲ ነኝ፣ የኒዮሊበራሊዝም ዘበኞች፣ deadlock ነው፣ የአሜሪካ ምናምን ቅጥረኞች ምናምን ሲል የነበረ ሰው at the end of the day አሜሪካ ዋሻ ሂዶ መግባቱ just uncanny ነው ለእኔ። ከዛ በተረፈ የተለያዩ መንገዶች፣ የተለያዩ አማራጮች ሊኖሩን ይችላሉ። ወደ አንድ እድገት ለመሄድ፣ ልክ ወደሆነ ቦታ ለመሄድ፣ ለምሳሌ አንድ ሰው እዚህ ኢትዮጵያ ውስጥ ከሆነ destination ተነስቶ ወደ መስቀል አደባባይ መሄድ ቢፈልግ የተለያዩ አማራጮች፣ የተለያዩ መንገዶች ሊኖሩ ይችላሉ። የተለያዩ means of transportation ሊጠቀም ይችላል። በእግሩም በታክሲም and so on። እና ልክ እንደዛ ለኢትዮጵያ እድገት፣ ብልጽግና፣ ፍትሐዊ ተጠቃሚነት፣ ለሕዝቧ ፍትሐዊ ተጠቃሚነት፣ በቀጠናው በአህጉርና በዓለም አቀፍ ደረጃ ተወዳዳሪ እንድትሆን የተለያዩ አማራጮች ሊኖሩ ይችላሉ። በአማራጮች ላይ መነጋገር፣ መከራከር አንድ ነገር ነው። ግን አማራጮችን፣ መንገዶችን በምንለይበት ጊዜ ኢትዮጵያን ብናስቀድም፣ ከግል ቂምና ጥላቻ ብንወጣ፣ ያለቀላቸው መንገዶች አሉ ብለን ከመደምደም ብንቆጠብ እኔንም ይጨምራል። This is the way, the only way። One size fits for all የሚባል ነገር የለም። የተለያየ መንገድ ይሄ ቢሆን ይሄ ቢሆን ልንል እንችላለን። ማዕከላችን ግን የኢትዮጵያ እድገትና ብልጽግና ቢሆን የሚል ነገር አለኝ። እንግዲህ ከዚህ በፊት እስራኤል ራፋህን ሳታጠቃ ወደ ስምምነት ውስጥ አትሄድም፣ የፈለገው ቢሆን ራፋህን ማጥቃቱ አይቀርም፣ ሐማስን ሙሉ ለሙሉ ትጥቅ ማስፈታት ወይንም ለቀጣይ 50ና 60 ዓመት እንዳያንሰራራ አድርጎ የመምታት ፍላጎት ይዛ ነው እስራኤል የተነሳችው የሚል መልእክት አጋርቼ ብዙ ሰዎች እንደው በቃ እንዲህ አይነት ትንተና የለም ይሄ ምናምን ሳቅ ነው ምናምን ብለው ያሉ ሰዎች አሉ። እኔ ስማቸውን አልጠቅሳቸውም። እኔ በጣም ደስ ይለኛል። በነገራችን ላይ አንደኛ መከታተላችሁ ወንድሞቼ መከታተላችሁ፣ ሁለተኛ ደግሞ አይሆንም ይሄ ትክክል አይደለም የሚለው ነገር የበለጠ እንዳነብ፣ የበለጠ perfect መሆን አይቻልም፣ ግን ለበለጠ መሻሻል ይመራኛል። I think ዛሬ የራፋህ gate ን ተቆጣጥራለች። ያ ማለት እንግዲህ በላይኛው side ካልሆነ በቀር፣ በባህር ካልሆነ በቀር በየብስ ከግብፅ ጋራ ፓለስታይን የምትቆጣጠርበት መንገድ እየተዘጋ ነው ያለው። I think ይሄንን የራፋን ኮሪደር ያው እንግዲህ በአጭር ጊዜ ይለቁታል የሚል እምነት አለኝ የእስራኤሎች። ለምን እንዳይሸሹ፣ ተዋጊዎች እንዳይሸሹ የ door to door ክትትል ለማድረግ እና ወደ ግብፅ እንዳይወጡ፣ በዛውም በራፋህ ከመንገዱ ከ normal መንገዱ ባለፈ tunnel ኦች አሉ፣ ዋሻዎች አሉ የሚል ጥርጣሬዎች አሉ። እነዛን check ከማድረግ በዘለለ I think maximum ከአንድ ሳምንት የዘለለ መንገዱን ይዘጉታል የሚል እምነት የለኝም። ለምን humanitarian crisis፣ ከፍተኛ የሰብአዊ መብት እንትን አለ፣ ይሄ ቀውስ አለ እና ይህን ዘግተው ቁጭ ካሉ ያ crisis ለእስራኤል የምትወቀስበት ይሆናል። ዞሮ ዞሮ ወቀሳ ነው። ኃይል ያለው እውነት አለው። Might is always right ነው በዚህ ዓለም ላይ። 270 ምናምን ጋዜጠኛ በጦርነቱ ሞቷል፣ በእስራኤላውያን ገድሎታል። ግን ማንም የሚወቅሳቸው የለም። ኃይል ይኖር፣ ኃይል ሲኖር እውነት አለ። ኃይል ካለህ narration ኑን፣ ኃይል ካለህ ትርክቱን ትሰራዋለህ። እነዚህ ነገሮችን ለማለት ነው። ራሻም የኒውክሌር ልምምድ አዝዛለች እና እኔ ከዚህ በፊት አሁንም በተመሳሳይ some sort of third world war፣ ሶስተኛ የዓለም ጦርነት ሊነሳ አይችልም። የኒውክሌር ጦርነት አልጠብቅም። ግን በዛ ፍጥጫ በቀይ ባህር ቀጠና የአሰላለፍ ለውጥ ሊኖር ስለሚችል ኢትዮጵያ አሁንም ኢትዮጵያ ማዕከሏ ሁሌ አባይ፣ አገራዊ አንድነት በትርክት ደረጃ ብልጽግና፣ ቀይ ባህር ታሪክን የሚመጥን ዜጎችን ከድህነት የማውጣት የህዝብ የስልጣን ባለቤትነትን ማረጋገጥ ነው። እና በዚህ ሂደት በልውውጥ ውስጥ ነው ያለ። መሪ ማለት ማንም ይሄዳል ይመጣል። እና እኔ የፈለገው ቢሆን እኔ ዶክተር አብይን ብናግዘው እንዲያው በቃ ተቃውሞ እንኳ ካለን ይሄ appreciative inquiry የሚባለው እየደገፍን እነዚህ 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 ነገሮችን ጥሩ ነው በርታ፣ እዚህ እነዚህ እነዚህ ነገሮች ግን ቢስተካከሉ ብንል፣ ለምን አሁን ያለንበት ዘመን ወርቃማ ዘመን ነው። ይሄ ዘመን በዓለም የፖለቲካ ሁኔታ ከፍተኛ የሆነ ልውውጥ አለ። ከፍተኛ የሆነ እኛ አልማዝ እየሰጠን፣ እኛ ወርቅ እየሰጠን፣ እኛ መዳብ እየሰጠን፣ እኛ resource እየሰጠን፣ ዶላር በማተም ብቻ ወረቀት እየሰጡ ሊበለጽጉ ሊበዘብዙን አይገባም የሚል በአንድ bloc አለ። በሌላ bloc ፍትሐዊነት ያስፈልገናል፣ ፍትሐዊ የመሰረተ ልማት እድገት ልማት ያስፈልጋል የሚል ካምፖች አሉ። የ power እንዲህ በቀጥታ የአሜሪካ የበላይነት አሁን ያበቃል ማለት አይደለም። 50 60 ዓመት ይቀጥላል የአሜሪካ የበላይነት። ማለት ኢኮኖሚው የአሜሪካ ኢኮኖሚ የብቻ የአሜሪካ ሀገር ብቻ ኢኮኖሚ አይደለም፣ የአውሮፓውያን ኢኮኖሚ ነው። የአሜሪካ ማሽን ሲንቀሳቀስ በሙሉ የአውሮፓን support ይዞ ነው የሚንቀሳቀሰው። እና በዚህ ኃይል ልውውጥ ውስጥ ኢትዮጵያ ከዚህ በፊት ተደጋግሞ እንደተጠቀሰው ጠላትም የለንም ወዳጅም የለንም። ለአነሳናቸው ብሔራዊ ጥቅሞች፣ ብሔራዊ ጥቅሞች ደግሞ ዛሬ ተገኝተው ነገ የምናጣቸው ሳይሆን ቀጣይና ዘላቂነት ያላቸው ለብሔራዊ ጥቅሞቻችን የሚቆሙ ተቋማትም be it regional ይሁኑ multinational ይሁኑ ሀገራት እነዚህ ናቸው በሚለው በዚህ ሂደት እንግዲህ በአፄ ምኒልክ የነበሩበት አንድ 1888 አንድ ዘመን ነበረ። ከዛ በኋላ ደግሞ የኃይለ ሥላሴ ዘመን አለ። Major shift በፖለቲካ በዓለም የምንላቸው፣ ከዛ የንጉሱ ዘመን አለ። ያው የንጉሱ ዘመን የጊዜ ጉዳይ ስለሆነ ነው እንጂ of course እስከ 83 ባለው የፖለቲካ ልውውጥ የነበረበት የንጉሱ ዘመን እስከ 83 ልንወስደው እንችላለን። ከ83 እስከ አሁን ድረስ more or less የካፒታሊስቱ ስርዓት የበላይነት የሆነበት፣ ለካፒታሊስቱ የተለላከ የሚቀጥልበት ዘመን ነው። ያንን አሁን ደግሞ ልውውጦች አሉ። ይሄ መለላኩ ምናምን ጫናው ላይቆም ይችላል። ግን እንትኖች አሉ፣ way out ኦች፣ leverage ኦች፣ እነዚህን እንደዚህ እንደዚህ ታሳኩልናላችሁ እያሉ ማድረግ የሚቻልበት እድል አለ። ይህንን በአግባቡ ከተጠቀምንበት መልካም የውጫ መንገዶች አሉ። ያው እንግዲህ የኢትዮጵያ መንግስት ገፍቶ በመሄዱ ከጅቡቲ ጋር የነበረው የወደብ አጠቃቀም የኪራይ አጠቃቀም ስምምነት እንደገና revise እንዲደረግ ስምምነት ላይ ተደርሷል። Technical ኮሚቴዎች ተቋቁመዋል። በዛ ስምምነት ኢትዮጵያ የራሷን ወደብ በጅቡቲ በኩል አልምታ የምትጠቀምበት አማራጭ ይኖራል። እንዴት ተደርጎ የሚለው ነገሮች ይዳሰሳሉ የሚል እምነት አለኝ። I hope so። በተመሳሳይ በሶማሌላንድ በኩል ያለው ጉዳዮች እየሄዱ ነው። በጥሩ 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 መልኩ እየሄዱ ነው ያሉት። እና በዚህ ሂደትም አሁንም ራሻ የባህር ኃይሏ ከ nuclear warfare ኡ ጋር ተቀናጅቶ ልምምድ እንዲያደርግ አዛለች። በዛ ሂደት እንግዲህ ዩክሬን ላትጠቃ ትችላለች። በዛ ሂደት የ strategic nuclear warfare ላይኖር ይችላል። ግን እነዚህ tactical በተለየ ሁኔታ ከ strategic ኒውክሌሩ አነስ ያለ ግን የተለየን አካባቢ ለይተው damage ያደርጋሉ የሚባሉት እነዚህ መሳሪያዎች ብዙ ብርክ ያስያዟቸው ሀገር በዋናነት ፈረንሳይን፣ እንግሊዝን እነዚህ ጉዳዮች አሉ። በዚህ ሂደት በዚህ ሙቀት እኛስ ምን ሊሆን ይችላል? ገና እዛ ሩቅ ነው ያለው፣ Black Sea በዛ ጥቁር ባህር ነው፣ ሩቅ ላይ ነው ያለው ምናምን ልንል አንችልም።
ቅርብ መሆኑን አይተነዋል። በስንዴ ቅርብ መሆኑን በተለያዩ ጉዳዮች አይተናል። እነዚህን አማራጮች የምንጠቀምበት፣ የሀገራችንን ትንሳኤ ከፍ የምናደርግበት እንዲሆን ምኞቴ ነው። Like አድርጉ፣ አስደርጉ፣ share፣ subscribe አድርጉ፣ የሚሆነውን comment አድርጉ። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናችኋለሁ። ሰፋ ባሉ ጉዳዮች ነገ በዚህ ሰዓት 12 ሰዓት ላይ እጠብቃችኋለሁኝ። አብራችሁ ስላላችሁ፣ ስለምትደግፉኝ፣ ስለምታበረታቱኝ እግዚአብሔር ይስጥልኝ። አመሰግናለሁኝ። በርቱ። Thank you.